ሁላ ይገርመኛል አንዳንድ ጊዜ እገሌ ሰለመልኝ ብሎ የሚለጥፉ ሰዎች አሉ። እንዴት ወላሂ እንዴት እንደሰለሙ ለኔ አጂብ ነው የሚልብኝ። እዛ ውይይት ያደረገበት ላይ እንዴት አድርጎ እንዲጨቁኖ እንዲህ ወደ ታች እያየ ነው። እሺ ከዛስ አሁን ይሄ እንትን ነው ምናምን ይሄን እንዲህ አድርግ። ወላሂ ረሱል እንዲህ አልነበረም ሕክማቸው፣ እንዲህ አልነበረም ዳዕዋቸው። እነዚህ ወንድሞች እውቀቱ አላቸው። ወላሂ አንድ ወንድም ያለኝን ልንገርህ፣ የእኔ ስሜት ብቻ እንዳይመስልህ ማለት ነው። እገሌ የሚባል አለ፣ ስም ጠርቶ ማለት እገሌ የሚባል ንጽጽር ላይ የሚሰራ እንዴት አላህ እውቀት ሰጥቶታል አለ። ግን ዋናውን የእስልምናን ሩክን አኽላቅ የሚባለውን ነገር ደግሞ አላህ አልሰጠውም። ምን አለ ይሄንን አንድ ላይ አድርጎ አላህ ቢሰጠውና ከዚህ የበለጠ ስራ በሰራልን ብሎ የተመኘ ወንድም አለ፣ ትልቅ ኡስታዝ። ተረዳኸኝ አይደል? ይሄ ማለት ግን ሁሉም ማለት አይደለም። ሁሉም የሚል ቃል አልተናገርኩም። የተወሰኑ ወንድሞችና እህቶች ግን አሉ፣ ከምላሳቸው የሚወጣው ሌላ በቃ ቆሻሻ የሆነ ነገር ነው። ይሄ መታረም መቻል አለበት። ለምን ተተችን እኛ ከ non ሙስሊም ጋር እየታገልን ምናምን እንዴ? መተቸት አለባችሁ። እንኳን እናንተ ነቢያቶችም ተተችተዋል። ሐቢቢ መተቻቸት አለብን። እኔን እየተቸህ አይደል እንዴ? እኔን ለመተቸት ማን መብት ሰጠ? እኔ እኮ እስልምና ውስጥ ያሉ እንዲህ አይነት አዳበል ኺላፍን እንትን ያላገናዘቡ አንዱን አንዱን ማክፈር ላይ ትልቅ የሆነ ርዕስ ይዤ ነው የመጣሁት። እኔን እኮ እየተቸህ ነው። የመሻይኾችን መንገድ ተከትዬ ነው እያወራሁኝ፣ እየተቸህ ነው። መብት አለ መተቸት። እንዴ ይሄን አስተካክል ማለት አለ። እኔም አንተን የመተቸት መብት አለ ሐቢቢ፣ ገብቶሃል አይደለ? ስለዚህ እዚህ ቦታ ላይ ላልከው ስም አልጠራልህም፣ ነውር ነው። እንዲህ አይነት ጥያቄ አይጠየቅም። ከንጽጽር አካባቢ የምትመጡ ወንድሞች ያልኩበት ምክንያት ደግሞ አንተም ታውቀዋለህ። ለምሳሌ በባለፈው ስንወያይ አንተ ነበርክ፣ ቅድም የገባው አቡ ሙዓዊያ ነበረ፣ አቡል ቡኻሪ የሚባል አንድ ኡስታዝ ነበረ። በነገራችን ላይ ከዛ በኋላ ውይይት እንመጣለን ብላችሁ አልመጣችሁም። ይሄ ራሱ አህድን ማፍረስ ነው። በዋናነት አንተ አይደለህም ቃል የገባኸው፣ ቃል የገባው አቡል ቡኻሪ ነው፣ ግን አልመጣም። ኢስሐቅ ጠይቆት እንዳልመጣ ነው የተነገረ። ኢስሐቅ አይዋሸኝም ብዬ ስለማምን፣ ለማንኛውም ማሳያ ነው፣ አንተ ስላለህ ማሳያ ነው። ይችን ብቻ ብዬ
እንነጋገራለን ቀደም ብለን። አይ እንመጣለን አላሉም። ይስሐቅም ነበረ አላሉም።
ብለዋል ብለዋል። ስንጀምር ገና አዳምጠኝ ኡስታዝ ወሂድ፣ ይሄው ይስሐቅ ማስተካከል ይችላል ከተሳሳትኩኝ። መጀመሪያ ስንጀምር እኔ ዛሬ ready አይደለሁም፣ ready አይደለሁም፣ because ያደርኩ ሌላ ቦታ ነው። ኪታብ ግለጥ ብትሉኝ ባህሪያችሁን ስለማቅ ማለት ነው። ኪታብ ግለጥ ብትሉኝ የምገልጠው ኪታብ የለኝም። ስለዚህ መራዘም ቢኖርበት ምናምን ብዬ ስጠይቅ አንተ እንደውም እንዲህ ነገ ሞት ያለበት ሰው እንዴት ነው ብንሞትስ ዛሬውኑ ይጀመር እንጂ ምናምን አለ ስትል እንትናም block አድርጎኝ ምናምን ምናምን ሲል አቡል ቡኻሪ ወላሂ block አላደረግኩም፣ ይሄ ውሸት ነው፣ ቅጥፈት ነው። ሌላም ቦታ ላይ እንዲህ ብላችሁ እያወራችሁ ነው። ስለዚህ ውይይት መጀመር እንችላለን፣ ግን በመፍሁም ደረጃ ነው የምወያያችሁ አልኩኝ። ለማንኛውም ዛሬ ይጀመርና ነገ ከነገ ወዲያ ቀጠሮ ተይዞ ደግሞ እንቀጥለዋለን በሚል ስምምነት ነው የጀመርነው። በደንብ አስታውሳለሁኝ። Case ኡ ጀመርነው። ስታደርጉ የነበረው ነገር ግን ይታወቃል። እስኪ ኪታብ ግለጥ ነው ምን ኪታብ መጀመሪያውን አልያዝኩም እጄ ላይ እያልኳችሁ ለእናንተ ክብር ብዬ ገብቼ ይሄ ንጽጽር area ላይ ያለን አመለካከት ነው ይዛችሁ ወንድማችሁ ላይ apply እያደረጋችሁ ያለ ይሄ ልክ አይደለም ነው። አቡ ሙዓዊያ ቅድም ገብቶ የሆነ የሆነ ነገር ሲል ቤቱን ባላከበረ አግባብ ይሄ የንጽጽር ሐሳብ ነው፣ ይሄን አታምጡ ነው እያልኩ በተደጋጋሚ እያወራሁ ያለሁት እንጂ አለማክበር ምናምን አይደለም። ትልቅ ስራ ላይ ነው ያላችሁት። አላህ ያግዛችሁ። መተጋገዝ አለብን። እናንተ የውጩን አደጋ ነው እየተከላከላችሁ ያላችሁት። እኔና መሰሎቼ ደግሞ ባለን አቅም የቤቱን ጉዳይ ለማስተካከል ነው ጥረት እያደረግን ያለን። ከኛ ዳዕዋ የእናንተ ዳዕዋ ይበልጣል። አላህ ያግዛችሁ። ይሄን ነው ልልህ የምችለው። ግን አትተቹን ማለት አትችሉም። ነቢያቶችም ተተችተዋል። ሐቢቢ هذا وصلى الله وسلم على سيدنا محمد።
አትተቹ አልተባለም። ራሱ ሀሳብም እኔ ለዛም ነው የገባሁት። ምንድን ነው ያየኸው ነገር ለማለት ፈልጌ ነው። ባለፈው ደግሞ ጥያቄ ስንጠይቅ እኔ በበኩሌ አላህ በሚያውቀው ለማወቅ ነው የመጣሁት የነበረው። እንደ ታዛቢም ነው ይሳቅ ያስገባኝ። ስለዚህ ለመማር ነበረ። ጥያቄም ስጠይቅ የነበረው መረጃ ስል የነበረው reference እንዳይ ነው። ገብቶሃል? አንተ ታውቃለህ፣ እኔ አላውቅም። ስለዚህ ማላውቃቸው አዳዲስ ነገሮች ስለሰማው የዛ ነገር reference ኦችን ባይ አደም ሲያወራ ሰምቼ ነው ከምል ከምንጩ የቱ ጋር እንዳለ ከምንጩ መጠየቄ ምንም ችግር ያለው አልመሰለኝም። ቅድምም I think እንትን ስትል ነበር መሰለኝ፣ ምንድን ነው አይጠየቅም መረጃ አይጠየቅም ምናምን ስትል ነበር። እኛ ደግሞ እኔ ያደግኩበት የመጣሁበት background አጠቃላይ በምንጭ ላይ በመረጃ ላይ የተመሰረተ ስለሆነ ምንጭ መጠቀሱ ምንም ችግር ያለው አይመስለኝም ራሱ ማለት ነው። ያንን ነገር ካልተዘጋጀህበትም ደግሞ መዘጋጀት ሌላ ቀን postpone ማድረግ ትችላለህ እኮ automatically፣ ግዴታ አይደለም።
ዛሬ ይሁን ያሉት ሀሳብ ነው የቀረበው። ሀሳቡ ከገዛ ትቀጥል ነበረ፣ ካልገዛ ደግሞ እንትን አለ። አንተ ምንድን ነው ያደረከው? ችግር የለውም ኪታብን ባሊዝም መናገር እችላለሁ አልክ፣ ገባህበት። ከዛ በኋላ መረጃዎችን ስትጠይቅ ኪታብ አጠገብ የለም አልክ። ሌላ ቀንም እኮ ልትነግረን ትችላለህ። እኔ እንደውም በይስሐቅ በኩል ራሱ በውስጥ መስመር ራሱ ላገኝም ፈልጌ ነበር፣ በውስጥ ያውራኝ ምናምን ብዬው ነበረ፣ ከኔ ጋር እንድናወራ ማለት እንድንቀጥል በመረጃ በምንጭነት ደረጃ ይሄ እዚህ ነገር ላይ አለ ብለህ ተረጋግተህ ወዲያውኑ ላይሆን ይችላል፣ ምንም እንትን የለውም። እና ባለፈው የነበርነው እንደዚህ አርጋችሁ እንደዚህ አርጋችሁ ባትል ጥሩ ነው። ኡስታዝ አቡ ሙአዊያም ኡስታዝ I think አቡል ቡሃሪም የ comparative religion ላይ የሚሰሩ አይደሉም፣ ሙቃረና ላይ የሚሰሩ አይደሉም። እና አሁን አንተ ሙቃረና ላይ የሚመጡ ሰዎች ከዛ የሚመጡ ሰዎች ችግር አለባቸውም ስትል ነበር። አንድ ሁለተኛ ነገር ደግሞ ምንድነው አብዛኛውን ስትል ነበር፣ ይስሐቅ ሲያርም ነበር። በስሮንን እየሰማን ነው። ስለዚህ አብዛኛውን ችግር ያለባቸው ናቸው ብለሃል። ስለዚህ አብዛኛውን ስትል እኔ ግራ ገባኝና የትኛው ነው ምንድነው ችግራችን? ችግራችን ነገርና እርማት ካስፈለገውም እርማት ለማለት ፈልጌ ነው። I think እኔ ያልኩት ምንድነው እኛ ብዙ ሰዎች እናሰልማለን ብለን ስራችንን እዚህ ሚዲያ ላይ ለመናገር ፈልገን ሳይሆን ማለት አንተ ሚዲያ ላይ አሁን የምትጠቀምበት እንትኑ ሚዲያው የእርስ በርስ ግንኙነት ባለው ነገር ላይ ነው። ያም ነገር እኮ አያስፈልግም እያልኩኝ አይደለም፣ አጀርም የለውም እያልኩኝም አይደለም ራሱ። ነገር ግን አንተ እየተጠቀምክበት ያለው mechanism ኦች አሁን ላይ ሚዲያው ላይ ወደ ኢስላም በመጣራት ብዙ ሰዎች እየሰለሙ ነው ያሉት ነው። ያው ክብሩን የሚወስደው አላህ ነው፣ እኛ አይደለንም። እኛ ምክንያት ነን። ምናልባት privilege ነው የምናገኝበት በዚህ ዙሪያ ላይ ማለት ነው እንጂ እኛ ያንን ነገር እንደ boast ም ነገር ለማድረግ ተፈልጎም አይደለም አሁን እየጠየቅኩ ያሉት። ግን attack ስታደርገው እንትኑን generalized ስታደርገው ግን ይጎደዋል፣ እንትኑን ዳዋውን ይጎደዋል። ለሚሰማም ለሚያዳምጥም ሰው ጥሩ ላይመጣ ይችላል ለማለት ፈልጌ ነው። I think ሌላ በተረፈ እኔ personally 16 ሰው አሰለምኩ።
ኡስታዝ ድምፁ ተቋረጠ ልበል ነው? እኔ ጋር ብቻ ነው?
ተቋርጧል።
እኔም ጋር ተቋርጧል። እኔም ጋር ተቋርጧል። ግን ሀሳቡን እንትን ይሄ ጅምሁር የምትለዋን ቃል ስላስታወሰኝ እሱ ላይ ይቅርታ ልጠይቅ። መርሓባ። ቁጥር መድፈር ጥሩ አይደለም። Normally እሰማለሁ። ይሱ?
አዎ ይሰማል፣ ይሰማል።
ተቋርጬ ነበር። Okay አልጨረስኩም።
ቁጥር እሺ፣ ኡስታዝ ወሒድ መቀጠል ትችላለህ ሐቢቢ፣ ድምጽ ስለተቋረጠ ነው።
Okay እና እንደዛ ነው። እንትን ባትጠቀም ጥሩ ነው። ይሄ ንጽጽር ላይ ያሉ ሰዎች ችግሮች አለባቸው ማለት በተደጋጋሚ
እሱን ይቅርታ ጠይቃለሁ። አብዛኛዎቹ ማለት
አይ እንደዛ ሳይሆን ከንጽጽር የሚመጡም እያልክ ነበር ስትጠቀም የነበረው እና ለሚያዳምጠው ሰው ትንሽ የ character assassination የሚባል ነገር አለ። ያንን ነገር ነው የምትጠቀመው። I think አላህም ሊጠይቅህ ይችላል በዛ ነገር ላይ ምናልባት እኔ ብቻ ሳይሆን ይቅርታ ጠይቅ ያልኩ የሆነ እኛ የበላይ ሆነን ምናምን ሲሆን ሀሳብ ነው የሰጠው። ይቅርታ ብትጠይቅ ብያልኩም ካላህ ዘንድ አጀር እንድታገኝበት በተሳሳትክበት ነገር ላይ አፉ ተባብለን ምናምን እንድንለያይ ስለፈለግኩኝ እንጂ I think እኔ የበላይ ሆኜ እያዘዝኩ ምናምን ነገር አይደለም። በእንደዚህ አይነት motive አይደለም ማወራ። ጨርሻለሁ።
መርሓባ መርሓባ ኡስታዝ ወሒድ፣ በጣም ጥሩ ነገር ነው ሐቂቃ እንትን ያደረከኝ ማለት ይኸውልህ እኔ አብዛኛዎቹ የሚል ቃል ተጠቅሜያለሁ ይመስለኛል። ከዛ ይሱ አብዛኛዎቹ ሳይሆን ትንሾቹ ብትለው ጥሩ ነው ብሎኝ መርሓባ ብዬ በዛው ሄጃለሁ። ነገር ግን ይቺ boldly የተናገርኳት ንግግር ስለሆነች እሷ ላይ ምንም ችግር የለውም። ቁጥሩን ማሳነስ እችላለሁ። አብዛኛዎቹ የሚለው ጥቂቶቹ ወደሚል መቀነስ እንችላለን። ግን ይሄ አብዛኛዎቹና ጥቂቶቹ የሚለው ንስቢ ነው፣ አንጻራዊ ነው። ገብቶሃል አይደለ? እኔም ማውቃቸው ሰዎች አእምሮዬ ላይ ያሉ ሶስትና አራት ለምሳሌ 10 ሰው ባውቅ አንተ ንጽጽሩ ላይ ስላለ በርካታ ሰዎችን ታውቃለህ። እኔ 10 ሰው ልወቅና ከ10ሩ ስድስቱ ለምሳሌ አደበቢስ ከሆኑብኝ አብዛኛዎቹ ብዬ እንድናገር እኔ እንትን ይልልኛል ማለት ነው። ምክንያቱም አንተ ከመቶዎቹ 10 ሰው ነው አደበቢስ የሆነ ሰው የምታውቀው፣ ለአንተ ጥቂት ናቸው፣ ለእኔ አብዛኛው ሊሆን ይችላል። እኔ ማለት እዛ አካባቢ ላይ know-how ም የለኝም እውቀቱም የለኝም፣ በጣም ዜሮ ነኝ ማለት ነው። ግን አንዳንዶቹ የሚመጡት እንደዛ አይነት ነገር ስላለ በአብዛኛው ደግሞ እንደነዚህ አይነት መቃጢዖች ቪዲዮዎች ቲክቶኩን ሞልተው ስታይ የብዙ ይመስልህና እንትን ታደርጋለህ። ለዚህ በጣም ይቅርታ ጠይቃለሁ። አብዛኛዎቹ መባል የለበትም ጥቂቶቹ። ግን እዚሁ ላይ አንተም እንድትወስድልኝ ወይንም ካልወሰድከው በግልጽ እንድትነግረኝ የምፈልገው ነገር generally እገሌ እገሌ ሳንል የንጽጽር ዳዕዋ ላይ ምንም ክፍተት የለም ብለህ ነው የምታምነው ሐቢቢ? ምንም
እኔ እኮ
የለም ብለህ ነው የምታምነው? ይችን እንደ comment ብታደርግ።
የንጽጽር ክፍተት አለ ብዬ የለም ብዬ ለመናገር ሳይሆን አንተ ነህ እንትን ያልከው affirmative ነው መጀመሪያ፣ እኔም negative ነኝ ከ point አንጻር ማለት ነው። Argument ላይ ገብቶሃል? እየተነጋገርን ያለንበት point ምንድን ነው? አንተ affirmative ነው claim ነው ያደረግከው። Boldly claim አድርገሃል የሆነ ነገር ላደረግከው ነገር ነው። እኔ ያ ነገር እንዲህ ሰምቼ የማላቃቸው ነገሮች አብዛኛውን ብሎ ከንጽጽር አይ ከስር ይኸውልህ ከመጀመሪያ ጀምሮ
እንደ ወንድም አይደል እያወራን ያለ ነው። አሁን እንደ ወንድም አይደል እያወራን ያለ ነው።
ብቻ ሀሳቤን ልጨርስ።
እንድንወሳሰድ እኮ ነው። እኔም ጋር ያለ ክፍተት እንደወስድ አንተም ጋር ክፍተት ካለ እንድንወሳሰድ Logic ኡን ተወው።
Overlap እንዳይፈጠር። No፣ overlap አትፍጠር ስታወራ። Overlap ማለት ምንድነው? ስትደራረብ መሰረታዊ ችግር አለመግባባት የሚባለው ነገር እንደዛ እንዳይሆን እንትን እያለን እየተደማመጥን ሀሳቤን አንዴ ያዘውና ከዛ በኋላ እንትን ትላለህ ማለት ነው። ከመጀመሪያ ጀምሮ በነገራችን ላይ ስለ መውሊድ እያወራችሁ ያለበትን እየሰማኋችሁ ነበረ። ማለት wonderful ነበር discussion ስታደርጉ የነበረው ከመጀመሪያ ከነ አብዲ ጋር ከነ ምናምን ጋር ምናምን ስታደርጉ የነበረው እንትን ነው ማለት ፍሰትን ምንድን ነው flow ውን በጠበቀ መልኩ ነው ስታወሩ የነበረው እና በጣም ደስ ነው ያለኝ። ተረጋግቶ ሰው ማውራትም ከቻለ ትልቅ ለውጥ ይመጣል ብዬ አምናለሁ ምናምን እያልኩኝ እያሰብኩኝ ነበረ። ዝም ብዬ እኔ field ኤም ባይሆን እውቀቱም እንደናንተ ባይኖረኝም ግን በቃ የሆነ ነገር ጥሩ ነው እንደዚህ ራሱ ተከባብሮ ማውራቱ ምናምን እያልኩኝ እያሰብኩኝ ነበረ። ዝም ብዬ ከታች ሆኜ እያዳመጥኩኝ ነበር የነበረው። ነገር ግን አንዴ ከንጽጽር የሚመጡ ሰዎች ችግር አለባቸው ስትል ዝም ብዬ አለፍኩ። የመጀመሪያው ማለት አይ it's okay፣ ምናልባት የሆነ ነገር ያልተመቸው ነገር ሊኖር ይችላል ብዬ አሰብኩኝ። ከዛ ደግሞ በጥቅሉ ማለት አጠቃላይ አልክና ደግሞ ስትል ጸጥ አልኩ። አሁንም ለሶስተኛ ጊዜ ደግሞ እንዴት ነው የሚሰልሙላቸው አልክ። እንዴት እንደሚሰልሙልን ታውቃለህ? አላህ ሂዳያ ሰጥቷቸው ነው የሚሰልሙት፣ ከኛ አይደለም። እኛ privilege ኡን ነው የምናገኘው ምናልባትም ማለት ነው። እና አሁን ባላህ ስራ ውስጥ ስለገባ ነው ይሄ ነገር አደጋ አለው፣ ለአንተም ጥሩ አይደለም፣ ለአላህ ዘንድ እንዳትጠየቅበት በዚህ ጉዳይ ላይ ስላሳሰበኝ እንጂ personally ክብር ተፈልጎ ምናምን አይደለም። አሁንም ቢሆን ነው የምነግርህ፣ እርማት የሚያስፈልገው ነገር ካለ ሌላውም ቢቀር ራሴንም ካለ ለመታረም ዝግጁ ነኝ ራሱ ማለት ነው። በንጽጽር ላይ በምንሰራው ነገር አካሄድ ላይ የእውቀት እጥረት ካለ፣ የስነ ምግባርና የግብረ ገብ እጥረት ካለ፣ ሌላ ደግሞ የሂክማ ጉድለት ካለ consultation መደራረግ ነሲያ ልሰጡን ትችላላችሁ፣ ማንኛዎቹም ማለት ነው። Messenger ክፍት ነው፣ ወይም ደግሞ በይስሐቅ በኩል ይሄ ነገር ይስተካከል፣ ይሄ ነገር ልክ አይደለም ምናምን ማለት ትችላላችሁ። አብዛኛው እንደውም አሁን አዳዲስ ልጆች 19 18 ምናምን እየመጡ ነው ያሉት። እንደውም በጣም በጣም እንትን time በደንብ ይዘው rebuttal session፣ cross examination በደንብ እንትን ያለ ነገር የተደራጀ ነገር እየመጡ ነው ያሉት እና I think problem ካለበት እርማት መታረም የለበትም የሚል ነገር የለኝም። ክፍተት የለውም ብዬም አላምንም። ክፍተት አለውም ብዬም አላምንም። ሰው ነው አስተያየት የሚሰጠኝና አስተያየት እቀበልሃለሁ።
ማሻአላህ ጀዛኩሙላሁ ኸይረን። ወላሂ ያልታሰበ ውይይት ቢሆንም ኢንሻአላህ ብዙ ኸይር አለው ብዬ አስባለሁ። እንደተባለው ኡስታዝ አደምም ያው አገላለጽ ላይ ያሉትን ችግሮች ያው ኢንሻአላህ ይቅርታ ጠይቋል። ኢንሻአላህ ካስፈለገም ይጠይቃል። ኢንሻአላህ ያው አገላለጽ ላይ ምን ላይ አንዳንድ ጊዜ እንዲህ አይነት ችግሮች ሊኖሩ ይችላሉ። እንዲህ ደግሞ ስንተራረም፣ ስንግባባ፣ ስናወራ ደግሞ የበለጠ እንግባባለን። አሁን ትዕግስት አድርገን በማውራታችን ይኸው ፍሬ ያለው ነገር ተገኘ ማለት ነው። አላህ ይነስራችሁ የምትሰሩት ስራ ወላሂ ኡስታዝ ወሂድ አንተም ሆንክ ሌሎች አብረው ያሉ ልጆች ሌሎችም በግላቸውም በሌሎች አቅጣጫ የሚንቀሳቀሱ እየሰሩ ያሉት ስራ ወላሂ ቀላል የሚባል አይደለም። ትልቅ ትልቅ ለእስልምና ህዝብ ምንድነው አገልግሎት ያለው ነገር ነው። አላህ ይነስራችሁ። አላህ ከእናንተ ጋር ይሁን ኢንሻአላህ። ችግሮቹም ምኖቹም ደግሞ ይታረማሉ ኢንሻአላህ። እናንተም ይህንን ለማድረግ ብቁ እንደሆናችሁ እናምናለን ኢንሻአላህ። ጀዛከላህ ኡስታዝ ለሰጠህን።
አይ በጀማው ግን አስተያየት አልሰጠኝም። Generalize ነው ያደረገው ማለት በጀማ ውስጥ ያለው የኛ ጀማ የምታውቃቸው ከሆነ የእኛን ጀማዎች የምታውቃቸው ከሆነ ያየውን ክፍተት ብትነግረን ጥሩ ነው።
ኡስታዝ
ወደፊት አይሰማም?
ኡስታዝ ወሂድ፣ ኡስታዝ ወሂድ።
ይሰማኛል።
تعليق ላድርግ አንተ ያልከው ላይ፣ መጨረሻ ያልከው ላይ تعليق ላድርግ حبيبي፣ ይሰማል?
ትችላለህ።
ይኸውልህ አንድ እኮ በጣም ማለት ግልጽ የሆነ ጥያቄ ጠይቄህ ነበረ። አንተ ንጽጽር ላይ እንደሚሰራ ሰው እኔ ለምሳሌ ብትጠይቀኝ፣ እኔ ያለሁበት area ላይ ብትጠይቀኝ ክፍተት አለብህ ወይ በስራህ ላይ ብትለኝ በደንብ ድብን አድርጎ ክፍተት አለብኝ ብዬ ነው ማምነው። ገብቶሃል አይደለ? ለምን? ሰው ስለሆንኩ ማለት ነው። ይኸውልህ አንድ ሰው ይሳሳታል አይሳሳትም ተብሎ ራሱ ቢጠየቅ አሁን አንተ ተሳስቻለሁ ማለትም አልችልም፣ አልተሳሳትኩ ማለትም እንደዚህ አይባልም። አስለም ይሄ ለራስ ቅድስነትን መስጠት ነው። ረሱል ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣ أفعل تفضيل ነው፣ superlative degree ነው።
በኒ አደም በሙሉ ስህተተኛ ነው። እንደ ኡማ ነው ዒስማ ያለው፣ እንደ ማህበረሰብ ነው ጥብቅነት ያለው እንጂ እንደ ግለሰብ ኡስታዝ ወሒድ ይሳሳታል፣ አደምም ይሳሳታል። እንኳን አይደለም አንተና እኔ ዑለማዎች ይሳሳታሉ። ለዛ ነው አንዱ አንዱ ላይ ረድ የሚጽፈው። ኢማሙ ሻፊዒ ኢማሙ ማሊክ ሼኻቸው ላይ ረድ ጽፈዋል። ስለዚህ አንተ እንደንትን እናንተ ጋር ችግር የለም ክፍተት የለም ብለህ ታምናለህ ስል ምንም ክፍተት የለም እንደማለት ነው እያልከኝ ያለኸውና ይሄ ልክ አይመስለኝም እንደ ዳዕዋ። ይኸውልህ
ቢኖርም ላይኖርም ይችላል። እኔ አይታይ በደንብ እንትን አለ። Straw man fallacy አትስራ። ቁልመማ የጸጥ ስታዝዝ ማስቆም አለብኝ። ያላልኩትን እንዳልክ አስመስለ ማለት ነው። ሰዎች በምለውና በምናገረው ነገር ሙግት መሞገት ትችላለህ። ባላልኩት ነገር እኔ ክፍተት የለብንም አላልኩም። ሊኖርም ላይኖርም ይችላል። እኔ በውጭ ሆኜ ማየት አልችልም፣ ውስጥ ውስጥ ስላለው ማለት ነው ክፍተቴን። ስለዚህ ንገረኝ፣ ያንን ነገር ያየኸውን ነገር ንገረኝ ነው ያልኩ እንጂ ክፍተት የለም ክፍተት አለን ብዬ ለማለት አልችልም።
እሺ ያየሁትን ነገር እኮ ተናገርኩኝ። ያየሁትን ነገር እኮ ሐቢቢ ኡስታዝ ወሒድ በእኔ ሰዓት ስለሆነ እያወራ ያለው ለዛ ነው ጣልቃ የገባሁት። ያየሁትን ነገር ነገርኩ። እሱም የአኽላቅ ከፍተኛ የሆነ የስነ ምግባር ክፍተት አለ አልኩኝ እኮ። አይ ይሄ የለብንም ካልክ ችግር የለውም።
ኢንሻአላህ እዚህ ላይ እናቁመው። ተግባብተናል ከሞላ ጎደል። ኢንሻአላህ በግልም ታወራላችሁ። ቁጥራችሁንም እኮ ሰጥቻለሁ አይደል? ተለዋውጠናል። ኢንሻአላህ በስፋት ታወሩበታላችሁ፣ በደንብ ይወራበታል። አሁን ግን ኢንሻአላህ
ለእኔ አልሰጠኝም ይሳቅ፣ ምናልባት
ያልከኝ ኡስታዝ
በሀሳብ የሰጠ መስሎ ሊሆን ይችላል እንጂ ለእኔ ቁጥር አልሰጠኝም። ያደመን አይደል?
ወላሂ በል ካልሰጠሁ ድጋሚ ይሰጥሃል።
አልሰጠኝም። እኔ just ላውራው በውስጥ ይምጣ ምናምን ብዬ እኔ በነገራችን ላይ ፌስቡክ ላይ በምትፖስተው ላይ ሁሌ ነው comment የምሰጥህ አደም፣ አስተያየት የምሰጥህ ማለት ነው። Normal ሀሳብ የምሰጥህ ማለት ነው። በምትፖስተው በእያንዳንዱ ነገር ላይ ማለት ነው።
Comment ስለማላነብ ሜሴንጀር ላይ ብትልክልኝ ወይ ቁጥሬን ደግሞ ወስደህ ብትጽፍልኝ ደስ ይለኛል።
ሜሴንጀር ላይ ጽፌልሃለሁ።
ብንደዋወል ደስ
ሜሴንጀር ላይ ገብቼ
እኔ አመቻቻለሁ ካሁን በኋላ ኢንሻአላህ።
አላስተዋልኩም።
ነው እኔ
ቁጥሬን ስጠው ወንድም ይሳቅ ቁጥሬን ይሰጥሃል፣ እንደዋወላለን። ሐቢቢ እኔ በጣም ነው የምትመቸኝ። By the way እንደዚህ ማለት approach በጣም ጥሩ ነው። እኔ አሁንም እኔ ለመምከር ያደረግከው ነገር በጣም ደስ የሚል ነው። ሐቂቃ ሁሉም እንዳንተ ቢሆን በጣም ደስ ይል ነበር እና እኔ ሐቂቃ በጣም thank you። ምንም ችግር የለውም። ያው የእንትን ጉዳይ ነው የሀሳብ
በውስጥ መስመር በሜሴንጀርም ጽፌልሃለሁ።
Check አድርገዋለሁ።
ይሳቅንም ጠይቄዋለሁ።
Check አድርገዋለሁ። Check አድርገዋለሁ።
Just ለማውራት ስናወራ free የሆነ ማውራት ይቻላል። Normal ማለት ነው። ከዛ አንጻር ነው።
ይቻላል።
ግን እንትን ላይ public ላይ የሚነገሩ ነገሮች ጥንቃቄ ቢደረጉ ጥሩ ነው ለማለት ፈልጌ ነው። I think ለውዝግብ አንዳንድ ነገሮች ቀላል የሆኑ ነገሮችን ለውዝግብ አንተ በምታነሳቸው አጀንዳዎች ለአንተ በተመጣጣኝ የሆነ ነገር መልስ የሚሰጡ ሰዎች ሊኖሩ ይችላሉ። ቀርበውም ሊያወያዩ ይችላሉ። ወይም ደግሞ የሆነ hot የሆነ issue ም ሊሆን ይችላል። አንዳንድ ነገሮች እኔ በበኩሌ በሙቃረና አካባቢ ላይ ወይም ደግሞ comparative religion በሚባለው ነገር ላይ የሆነ ነገር ካለ ኃላፊነት አለብኝ ብዬ ስለማምን እዛ ቦታ አካባቢ ላይ ያልተስተካከለ ነገር ካለ ክፍተት አለ ወይስ የለም ብለህ ስጠይቀኝ ሊኖርም ላይኖርም ይችላል። እኔ አላውቅም።
ደውልልኝና ስልክ ደውልልኝና ለምሳሌ እኔ ያየኋቸውን ክፍተቶች እነማን ላይ ጭምር እንደሆነ አስረዳሃለሁኝ። ሚዲያ ላይ የማይወራ ወሬ ስለሆነ ማለት ነው። አንተ ያው እዛ area ላይ ስላለህ ነገሮችን በዛ መልኩ እንትን ማድረግ ይቻላል።
አይ Generally አድርገህ እኮ ይሄም ብለን ብትል ስም ሳትጠቅስ ራሱ ትምህርት ይሆንናል
አኽላቅ እኮ ነው፣ የአኽላቅ ችግር እኮ ነው። የእውቀትማ ዘጭ ነው። እውቀት ችግር የለም እኮ እዛ area ላይ። አልሐምዱሊላህ በጣም ጥሩ አንባቢዎች አላችሁ። አላህ ያግዛችሁ። አኽላቅ ላይ ከፍተኛ የሆነ አኽላቅን define ማድረግ ካለብኝ አላውቅም እንጂ ከፍተኛ የሆነ ክፍተት አለ።
ጊዜ ተነጋግረናል። ኢንሻአላህ እኔ በግላችሁ አመቻቻለሁ።
እየተመላለሰ ስለሆነ እኮ ነው።
ቆይ አሁን ዝርዝር አያስፈልግም ኢንሻአላህ፣ ዝርዝር አያስፈልግም ኡስታዝ።
ስለዚህ ብንጨርሰው ወደ ርዕሳችን ብንመለስ።
ኢንሻአላህ ኡስታዝ፣ ኢንሻአላህ በእኔ ስህተት ነው እስካሁን communicate ያላደረጋችሁት፣ ይቅርታ ጠይቃለሁ። ኢንሻአላህ እኔ አመቻቻለሁ ካሁን በኋላ ያለውን። ጀዛከላሁ ኸይረን በጣም ስለመጣህን አስተያየትም ስለሰጠህን ቤትህ ነው ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። አጋጣሚ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
ንጽጽር ላይ ስላለን እዛ አንጻር እሱ አይ ንጽጽር ላይ ስላለን ሰላም ልበለው ብዬ ነው። አላግኝቼው አላውቅም፣ አይቼው አላውቅም። ረጅም ጊዜ ነው ካየሁት እና
ልክ ነህ።
እኔም ናፍቆኝ በስንት ጊዜ ነው ያገኘሁት ኡስታዝን ከሰሞኑ።
በቃ እንደዛ ነው።
ኸይር ኡስታዝ
መልካም ጊዜ ይሁንላችሁ። ይሄን ለማስተካከል ነው የገባሁት እንጂ እኔ በእናንተ አካባቢ ላይ ያለውን እውቀት ላይኖረኝ ይችላል።
ኸይር ባረከላህ ጀዛከላህ።
ስለዚህ ያለው ምንድን ነው? ቁጭ ብሎ ማዳመጥ ብቻ ነው። አዳማጭ ነኝ።
እና ከዛ አንጻር ነው። ኢንሻአላህ ታች ልውረድና ላዳምጥ፣ መቀጠል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከእናንተ ጋር።
ጀዛከላሁ ኸይራ ኡስታዝ፣ ባረከላሁ ፊክ።
መርሐባ። ኢንሻአላህ ሁቢ ያንተ ተራ ነው። ኢንሻአላህ 2 ደቂቃ ይኖራል። ሁቢ ግን ዛሬ ተቀይሜሃለሁ። ዛሬ አስቀይመኸኛል። በደጋግመህ mic እየከፈትክ ፍቃድ ሳልሰጥህ አውርተሃል። ሐቂቃ እንደዚህ መሆን የለበትም። እኔ ሳስከብር እንትን ተራ ሳስከብር ማክበር አለብህና ዛሬ የሰራኸው ነገር ልክ አይደለም፣ አስቀይመኸኛል። ይህን እንድታቅ ነው። ቢስሚላህ ያንተ ተራ ነው።
መርሐባ፣ አፍወን ያ ጀማ፣ ሁላችሁንም አፉ በሉኝና እንዲሁም ይስሐቄንም እንዲሁም አደም ድንገት በመሀል ስለገባሁኝ ያው ስሜታዊ በመሆን የተነሳ ነውና ትንሽ አንዳንድ ነገራቶች እኔ አሁን ሰሞንኛ ነገራቶች የተወያየንባቸው ርዕሶች አሉ። ብዙ ውይይቶች እየተደረጉ ነው እዚህ ቤት ውስጥ። ከዚህ በፊትም አንተ የተወያዩ ብዙ አሁን እነ ወሂድም ምናምን ነገር መጥተውም ታድሞም ነበረ አቡል ቡኻሪ ከኡስታዝ አደም ጋር በመወያየት ማለት ነው። እና ምንድነው እኔ ለማለት የፈለኩትኝ አሁን ብዙ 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 አሁን እንደዚህ መተን አሁን እንደዚህ የሆነ ነገር ብቻ ሲባል ገብተን የሆነ አይነት አስተያየት ከመስጠት ይልቅ ግን ለምንድን ነው ይህን የመሰለ ውይይቶችን እውቀት ያላቸውን ሰዎች ጠርተን ለምንድን ነው ወደ ውይይቱ ሜዳ ማናስገባቸው? ሰው ለምንድን ነው ሐቁን እንዲገለጥለት ዘንድ እኔ ጋር አለ የሚለውን ሐቅ ሐቅ ነው እየተባለ ግን በሌላ በኩል ግን አንተ ሙሽሪክ ነህ፣ አንተ ካፊር ነህ፣ ከእስልምና ወጥተሃል። እንደውም ንጽጽር ላይ እኔ ወላሂ ኡስታዝ ወሂድ ኖሮ ቀጥታ ቢመልስልኝ እኔ ቅድምም ጣልቃ እየገባው የነበረውን በዚህ ምክንያት ነው። ብዙ ልጆች እየታዘብናቸው ነበረ። Live ላይ ቁጭ ብለው እገሌ የሚባለው ሙሽሪክ ነው፣ እገሌ የሚባለው ከእንደዚህ እንደዚህ ያፈነገጠ ጀማ ነውና የጀሃነም ነው ብሎ ቃል በቃል ሲናገር ብዙ ጊዜ የታዘብነው ነገር አለ። ይሄ ምንም መደባበስ ራሱ አያስፈልገውም እኮ። ምን አይነት ነው ክፍተቱ ሲባል እንደዚህ እንደዚህ አይነት ሰዎችን ጠብቆ ማሳረም፣ አይ አንተ እንደዚህ እንደዚህ ተሳስተሃል፣ እረፍ ወንድሜ፣ ይሄ የዑለሞች ነው ብሎ ለዑለሞች መተው እንደዚህ አይነቶቹን ሁክሞች። ሁክም ራሱ አንድ ሰው ዝም ብሎ ተነስቶ ከመሬት እገሌ እንደዚህ ነው ብሎ የሚሰጠው አይነት ሁክም አይደለም። ሁክም ብሎ ማለት ማለት ነው። እና ሲቀጥል እኔ አሁን ዋና ነገሩ ምንድነው?
ግን ሁቢ አፍወን እንትኑን እኔ እንዳናሰፋው
አንዴ አብዲ አንዴ አፍወን። እሺ።
ይኸውልህ፣ አይ አይደለም፣ አንተ ያነሳኸው እንትን በጣም ከባድ ነው። እከሌ ጀሃነም ነው እያሉ ሰምቻለሁ አልክ። አሁን ይሄ አሁንም ስም ማጥፋት ነውና አሁን ይሄ ከባድ ነው። እኔ አሁን በጣም ነው የሰቀጠጠኝ። እከሌ ጀሃነም ነው እያሉ እከሌ ጀሃነም ነው እያሉ የሚያወሩ ከሆነ ከባድ ነው።
እንዴት ማለት?
አንተ ይሄንን ማስረጃ ጥቀስና
እዚህ መንደር ብትውል አንተ ብዙ መታዘብ የምትችል ነገር ነው።
No, no, no፣ ማስረጃ ጥቀስ።
ይሄ እኮ ማለት ነው።
እከሌ ጀሃነም ነው ብለው የሚያወሩ ከሆነ እኔ እንደዚህ አይነት አለ አላውቅም።
ለምሳሌ አሁን እሺ በቃ ስም ጥቀስ ካልከኝ እኔ ጠቅሳለሁ። ወላሂ እንደውም አስፈላጊ ከሆነ ማለት ነው።
No, no, no፣ ቪዲዮን እከሌ ጀሃነም ነው ያለውን ሰው ቪዲዮን ክፈትልን አሁን ግድ የለህም ካለ ካልሆነ ይቅር፣ ጥቅም የለውም።
አንዴ ችግር የለውም። አንተ ቆርጠህ ብቻ ለመረዳት አይደለም። አዳምጠኝ። ሀሳቤን ምን ለማለት እንደሆነ አዳምጥ።
ኧረ ይሄ ከባድ ጉዳይ እኮ ነው ያነሳኸው።
መጀመሪያ ሙሉ ሀሳቤን ምን ለማለት እንደሆነ እየተረዳህ መሄድ አለበት።
እንዴት አድርጌ ዝም ልበል?
አዳምጠኝ። አሁንም ሲቀጥል እኔ አሁን ብዙ ጊዜ normal live ላይ ቁጭ ብለው እገሌ እንደዚህ ነው፣ አዎ በቃ ከ70 እንትን ውስጥ ከ73 ውስጥ እያፈነገጠ እንትን አንጃ ነውና፣ አዎ ይሄ የጥመት አንጃ ነው። የጥመት አንጃ ማለት ታዲያ ምንድን ነው? ከእስልምና ያፈነገጡ ናቸው ብሎ መናገሩ ምንድን ነው?
አይ ይሄ የጥመት አንጃ ነውና ይሄ ጀሃነም ነው ማለት እከሌ ጀሃነም ነው ማለት ከባድ ነው ብዬ ማስረጃ ካለ አምጣና አስደምጠን።
ምንድን ነው እንደዚህ አይነት አንዴ አብዲ ጣልቃ አትግባብኝ። ተራህን ትገባለህ። ተራህን ትገባለህ። ችግር የለውም። አትግባብኝ፣ ትገባለህ። ተራህን እኮ ተራህን ትገባለህ። ችግር የለውም። እና ትላልቅ ዑለሞችን እንኳን አበሻ ላይ እንኳን አለ የሚባሉ ዑለሞች እንኳን ፎቶ እየለጠፉ እንኳን መሳደብን እነኝ እነኝ የሚባሉ እኔ ሼህ ለማለት ራሱ ይከብደኛል፣ አቶ ለማለት ራሱ ይከብደኛል እየተባለ እየተወራ ማለት ነው። ትላልቅ ለኢትዮጵያና ለሀበሻ ምን ያህል ልፋትን የለፉ ዑለሞችን እንኳን ተለጥፎ እንኳን ስንት ነገር ሲባል የነበረበት ሰዓት ነው። ዛሬ እዚህ ጋር ተገብቶ ምናምን ነገር ያንን ነገር ተልቢስ ማድረግ ነገር በጣም ነው የሚያስጠላው። ወላሂ ነው የምላችሁ። ሀቂቃ ስለ ሁሉም ነገር ይወራ ከተባለ ማለት ነው። ግን አንዳንድ ጊዜ እንደዚህ አይነት ነገራቶችን ስናይ እረፉ የማለቱ ነገሩ የተሻለ ነገር ታመዝኑበት ለማለት ያህል ነው። እኔ አፎን እንትን ካልኳቸው።
ጥሩ ኸይር ነው ኢንሻአላህ። ካሁን በኋላ ሀሳብ የምቀበለው በዚህ በንጽጽር ጉዳይ አይደለም። እኛ ንጽጽር ለማውራት አልመጣንም። ድንገት በንግግር መካከል የተፈጠሩ አገላለጾች በተፈጠሩት ስህተት ነው ያወራነው። ኢንሻአላህ አሁን በጥሩ ሁኔታ ዘግተነዋል። ኢንሻአላህ ድጋሚ ወደ እሱ አንገባም። ካስፈለገ የዘርፉ ሰዎች ባሉበት መመካከር ምን ማለት ይቻላል፣ ውስጥ ለውስጥ ማለት ነው። ኢንሻአላህ የሚታረሙ ነገሮችም ይታረማሉ። ችግር የሉም ማለት አይደለም። ብዙ ችግሮች እንዳሉ ይታወቃል። ግን ኃላፊነት ነው ኢንሻአላህ። አሁን ወደ እንትናችን ወደ ርዕሳችን እንግባ please። በርዕሳችን ብቻ ነው አስተያየት የምቀበለው። ሁቢ ጀዛከላህ አወርድሃለሁ ወደ ታች ሰው ለማስገባት። ሰክሰስ ቀጣይ ነህ። ቢስሚላህ።
መርሐባ ይሳቄ፣ አመሰግናለሁ በጣም። ሁላችሁንም ሰላም ብያለሁ።
ወሂድ ሳይወጣ ንጽጽሩም ላይ ለእነሱም ግብአት ይሆናቸው ነበርና ሀሳቦች ቢንሸራሸሩ መልካም ነበር። አብራሂማም I think በዛም ላይ ሊል የፈለገው ሀሳብ ነበር። መጀመሪያም ላይ ያስገቡኝ እያለ እየጠየቀ ነበር። እንዲሁም እሱን ብታስቀድመው ደስ ይለኛል። እኔ ወደ መጀመሪያው topic ከምገባ አብራሂማ።
እኔ እንትኑ ላይ ንጽጽሩ ላይ already ተግባብተዋል። ኡስታዝ አደምም ለአገላለጾች ምናምን ላይ ለተፈጠረው ነገር ይቅርታ ጠይቋል። እኔ የተዘጋ አጀንዳ ነው ብዬ ነው የማምነው። የንጽጽር ላይ ያሉ ችግሮቻችንን ለማውራት እኔ public ውይይት ቦታው ነው ብዬ አላስብም። ከዛ ይልቅ
ያ publicize መሆኑ ምንድን ነው? አሁን already አሁን social media ላይ
Publicize ቢሆን ሀቢቢ፣ እኔ ይህንን እኮ አጀንዳ ቀርጬ ስጠራ ነው በዚህ ጉዳይ ላይ ከጠራው።
Definitely አይ ረጅም ሰዓት ነው የተወሰደው። አሁንም እኮ ስለ ንጽጽሩም ሲወራ ረጅም ሰዓት ነው የተነገረውና ለእነሱም ግብአት ይሆናቸዋል፣ ይጠቅማቸዋል። Already አብሮ መሄድ ነገር ነው። ምክንያቱም ስለሆነ እያስከተለ ያለው አብሮ ቢስተካከል
እኔ እዚህ ላይ ያለኝ ሀሳብ ምን መሰለህ
አንድ ጊዜ ሰክሰስ ታገሰኝ፣
ሀሳብ ቢሰጣቸው ጥሩ ነበር። Anyways አብራሂማን ቅድሚያ ስጠውና ወይ እኔ እመለሳለሁ ወደ
አንድ ጊዜ ታገሰኝ።
ይኸውልህ ኢስሐቅ፣ እኔ አሁን ባለፈውም አንስተናል፣ ትዝ ካለህ ኡስታዝ አደምም ታውቃለህ ይመስለኛል። ማለት በቃ በዛኛም በዚህኛውም በዛኛውም አስተሳሰብ ላይ ገብተዋል ጫፍ የረገጡ ሰዎች አሉ። ይሄ የምናውቀው ነገር እኮ ነው አይደለም እንዴ? አሁን ኡስታዝ አደም እንዳልከው የሚያበላሹ ሰዎች በትክክል ይኖራሉ አይኖሩም አይባልም። ገብተዋል። የሚሳሳቱ ሰዎች ይኖራሉ። ግን ይሄ አንድ side አይደለም። በሁለተኛውም side በጣም የሚከብድ ነገር ይነሳል። ምኑን አሰለማችሁ እናንተ ሳትሰልሙ የሚሉ አናቅም እንዴ? ይሄ እኮ ግልጽ ነው ወላሂ። ስለዚህ ይሄን ጫፍ የደረሰ ነገር በቃ ከርክመን የሆነ ነገር ላይ ልናደርስ ይገባል ነውና አንድ side አንያዝ። እኔ አሁንም የምለው ነገር ይሄንን ነው። በቃ አንድ side አይደለም፣ ይሄ የሚታወቅ ነገር ነው። በቃ ይሄው አዲስ አበባ ነው አይደል እንደ ያለ ነው። በጣም በቃ በዛም በዚህም በጣም ጥግ የደረሱ አመለካከት ያላቸውና እንደ አይነት ሰዎች አሉ። ስለዚህ ይሄ ሁለቱንም ልናስተካክል ይገባል።
ጥሩ። እኔ ቆይ ቆይ አንድ ጊዜ ላንሳላችሁ።
ሰላም አለይኩም።
ይኸውላችሁ አሁን እኔ ይሄ ድንገተኛ ውይይት ነው፣ ገብቷችኋል። እኔ አሁን ይህንን አቅጄም ብዬ ያመጣሁት አይደለም። የቅድሙንም ያስተናገድ ነው ለምንድን ነው የተፈጠረ ያገላለጽ ስህተት ስላለ እና ኡስታዝ ወሂድም በጉዳዩ ላይ ሀሳቡን መስጠት ስለፈለገ ነው እንጂ እኔ አሁን እዚህ ጉዳይ ላይ የከፈትኩት ርዕስ የለም። እንደውም እውነቱን ለመናገርና እንዲህ አይነቱን ርዕስ ለማውራት እኔ እንዲህ አይነት public ውይይት አልጠራም። ከዛ ይልቅ ዘርፉ ላይ የሚሰሩ ሰዎችን ዳዒዎችን ጠርቶ ማውራት፣ በደንብ መምከር፣ በዙምም በምንም መምከር የተሻለ አማራጭ ነው ብዬ ነው የማምነው እንጂ አሁን ግን ወደ የማያልቅ ውይይት ውስጥ እየገባን ነው ማለት ነው፣ ዋናውን አጀንዳውን ረስተን። ግን ለእናንተ ክብር ስል ቢስሚላህ ሁለት ሰው ለዚህ ብሎ ገብቷል። አንዳንድ ደቂቃ ሁለት ሁለት ደቂቃም ቢሆን ችግር የለም። ተንፍሱና እንዝጋው ኢንሻአላህ። አብራሂም።
ቢስሚላህ እኔ ልጀምር። Okay።
ጥሩ ሁለት ደቂቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችንም ሰላም ብያለሁ። ሰክሰስ ሰምሃር፣ ኡስታዝ ሰምሃር እና ሁላችሁ በቃ ደቂቃ ስለሌለ ይፈጠን ላድርገው። ቢስሚላህ ራህማን ራሂም። በመጀመሪያ ደረጃ ኡስታዝ አደም የተናገረው ነገር በመርህ ደረጃ እስማማለሁ ከኡስታዝ አደም ጋር። ምክንያቱም ንጽጽሩ ላይ ነው ያለሁት፣ በደንብ አውቃለሁ፣ ብዙዎቹንም አውቃለሁ። አለ ችግር አለ፣ ነገር ግን ሁሉም ማለት አይደለም። እዚህ ጋር ነው መሰመር ያለበት። ንጽጽር ከተባለ ሰዎችን ከኩፍር ወደ ድህነት ማምጣት ሲባል ምንድን ነው ከተባለ ادع إلى سبيل ربك بالحكمة والموعظة الحسنة ደን በቃ ይሄ ነው። ይሄ የሌለበት ዳዕዋ ዜሮ ነው። አለ፣ በትክክል አለ። አንደኛ ንጽጽሩ ላይ ወደ አንድ መንሃጅ የመጥራት ትልቅ ችግር አለ። ሁለተኛ ንጽጽር የሚሰሩ ሰዎች ማስረጃው አለን፣ ቪዲዮ አለን። ሐታ ከንጽጽሩ ትንሽ ፈቀቅ ብለው ሁሉም አይደለም፣ ሁሉም አይደለም አሉ፣ ግን ፈቀቅ ብለው መሻይኾችን የሚሳደቡ፣ የሀገሪቱ ትልልቅ ስራ የሰሩ ሰዎችን የሚሳደቡ፣ ሐታ በቅርቡ አሁን በዚህ 2 ቀን 3 ቀን ተነስቶ አንድን ሰው አንስቶ የንጽጽር ሰው ነው ምንድን ነው ያደረገው?
መንሃጅ ኢኽዋን ሙስሊሚን እነዚህ ቀርዳዊ ምናምን ምናምን ብሎ የሚሳደቡ የሚየላብ የሚሰጡ ብዙ አሉ። ይሄ አለ፣ መስተካከል አለበት። 50 ምናምን ሰከንድ አለኝ። እኔ ይስሐቅን አደራ የምልህ ነገር ምንድን ነው፣ ራሱን ችለው ይሄን የንጽጽሩ ሂደት በምን መልኩ ነው መካሄድ ያለበት የሚል አንድ ፕሮግራም እንድትሰራ እፈልጋለሁ። ይሄንን ብታደርግልንና ሁሉም መጠው እነ ኡስታዝ ወሒድም መጠው ሌሎችም መጠው አኽላቅ ላይ ትልቅ ክፍተት አለ፣ በጣም ትልቅ ክፍተት አለ። እዛ ላይ ብንወያይ ጊዜ ብትሰጠንና እንዳሁኑ የተረበተበትኩ እየፈጠንኩ ከማውራት የተረጋጋ ውይይት ብናደርግ ደስ ይለኛል። 90% ግን ችግር ያለባቸው የንጽጽር ሰዎች ናቸው ያሉ። በመጨረሻ በ20 ሰከንድ ከታች ኢብራሂም ወንድም ያለ አስገቡኝ እያለ ነው። እኔ ልውረድ፣ እሱን አስገቡት። ያው እኔም ወርጄ ላላዳምጥ እችላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ኢንሻአላህ። በነገራችን ላይ የንጽጽር ዳዕዋ ላይ አጠቃላይ ዳዕዋ ላይ ፕሮግራም ሰርቻለሁኝ። የውይይት ባይሆንም normally ሀሳቦችን ካሁን ቀደም የሰጠሁበት ልታይ ትችላለህ። ጀዛከላሁ ኸይረን። እሺ፣ ስለዚህ አሁን ማን ነው የቀሩን? የተወሰነ ሰው ላስገባ። በአላህ ብዙ ሰው
ይሳቅ ልቀጥል እኔ።
ማን ልበል?
ሰክሰስ ነኝ።
እሺ ቢስሚላህ 2 ደቂቃ አለ። እሺ።
መርሐባ። እሺ ይሳቅ፣ አሁን እያየን ያለናቸው ለውጦች በጣም ከፍተኛ ለውጥ ነው። ከመጀመሪያ ውይይት ማድረግ ከተጀመረበት ጊዜ ጀምሮ በጣም የተሻሉ የመድረክ አያያዝ፣ topic አመራረጥ እና የተወያዮቹም ሀሳብ የመለዋወጥ ደረጃቸው በብዙ በብዙ ነገር ተሻሽሎ ነው እያየን ያለ ነው። ከዛም አልፎ ንጽጽርም ላይ ያሉትን ነገሮች ለማስተካከል ወይም ሀሳብ ለመስጠት ተሞክሯል። በጣም which is በጣም የሚበረታታ ነገር ነው። እዛም ላይ ሀሳብ ባይደፈቅ ባይ ነኝ እኔ፣ more ትላልቅ ክፍተቶች ስላሉ ማለት ነው። ከተወያዮቹ ላይ አሁንም እስቲድላል አደራረግ በጣም ከፍተኛ ችግር ነው እየታዘብኩ ያለሁትኝ፣ ብዙዎቻችን እያየን ያለ ነውና ለዛ ግልጽ የሆነ መርህ ወይም ደግሞ የውይይቱ መስፈርት ተደርጎ እስቲድላሉ በዚህ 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 ነው፣ መሳዲር ሸሪዓው ይሄ ነው። መጀመሪያ ቁርአን፣ እዛ ፈህም ደግሞ የምናደርገው በዑለሞቹን መስፈርት ተደርጎ እንደዚህ step ኡን sequence ኡን የጠበቀ መርህ ቢደረግ በጣም የተሻለ ነው ባይ ነኝ ሳቄ። ከዛ ውጪ ግልጽ ግልጽ የሆኑ assassination ኖች ምንድነው የ humiliate የማድረግ፣ አሁን ቅድም ሲደረግ የነበረው ነገር በግልጽ መጥቶ humiliate ማድረግ የማዋረድ አይነት ነገር ጥያቄ ሳይሆን ለመወያየትም ጥያቄም ለመጠየቅም ሳይሆን እንደዚህ አይነት የስነ ምግባር ችግሮችም እያስተዋልን ነው። So topic ኦቹ መፈራት የለባቸውም። Topic ኦቹ ተደፍረው በደንብ አሁንም ቀጣይ ባለበት ሁኔታ consistency ው እንዲጠበቅ አደራ ላለው ሰዓት ያልቋልኝ። አመሰግናለሁ። ይሳቂ አላሁ አለም።
ጀዛከላሁ ኸይረን። እሺ ኤልያሱፍ 2 ደቂቃ አለ። እስከዛ ሌሎች ሰዎችን ላስገባ።
ሰላም አለይኩም። እኔ ወደ ኑቅጠተል ቢዳያ ተመልሼ አደምን ነው ጥያቄ መጠየቅ የምፈልገው። አደም ዊላዳው ወይ 12 ነው ብሎ ያቀረበው ሀዲስ ነፍሰል ሀዲስ ላይ ወፋቱም እኮ 12 እንደሆነ ይገልጻል አይደለ? ሙምኪን አደም ከቻለ ምናልባት ይሄ አንተ ጋር አደብ ካልሆነ እስቲ አንዴ መትኑን ሙሉ መትኑን ከቻልክ ማለት ነው።
ኡስታዝ አደም።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፍዋን አደም ወንድሜ፣ በመሀል እንደ እንቅፋት ወንድሜ ይስሐቅ፣ ሁላችሁም ቤተሰቦች ሁሉም ሰላም ናችሁ?
ሰላም ነህ ሀቢቢ?
አለሁ አልሐምዱሊላህ። ለዚህ ጥያቄ አደም ከመለሰ already ከገባሁበት ሀሳብ በደንብ ስለምትርቁ ድጋሚ እንዳልመልሳችሁ ብዬ ነው የገባሁት እና ከዚህ ከንጽጽሩ አካባቢ ላይ ጡንቻ ተጠቀምኩ እንደ ይሳቄ፣ ይቅርታ።
አብሽር ኢንሻአላህ።
አፉ በሉኝ። ግን ከንጽጽር አካባቢ ሀሳብ ተነሳና ምንም ችግር እንዳለ አላቅም ሲል ነበር ወሂድና ችግሩን እሱ ስለሚፈጥረው ላይታወቀው ይችላል እና ብዙ ክፍተት አለ።
ምንም የሚለባበስ የሚሽሞነሞን ጉዳይ አይደለም።
ኢብራሂም፣ የተነሳበት መንገድ ልክ አይመስለኝም። ይስሐቅ አስተውለኸዋል?
አልገባኝም ሀቢቢ።
ወንድም ወንድም አብዲ ግን እንደው
Personal attack ሰማኸው?
ብቻ ነው።
ኢብራሂም ሲጀመር እኛ ላይ ነው ረግጦ የገባው።
ቆይ ቆይ።
ይኸውልህ አይደለም፣ ምን መሰላችሁ፣ እኔ አሁን እንደ እንትን አሁንም እኔ አሁን እዚህ ላይ ማውራት እንትን አይደለም፣ እዚህ ላይ ማውራት አመቺ አይደለም። በውስጥ ልናወራ እንችላለን ብለህ በሆነ አይደለም።
እችላለሁ ማውራት
ይኸውልህ ይሄ በዚህ እንትን ላይ ምንድን ነው በዚህ አጀንዳ ላይ ገብቶሃል አይደል? ፈርጥ አድርገን የምንይዘውን ሰው ገብቶሃል አይደል? በቃ እዛ ጋር መካች የሆነውን ዋናውን ክፍል ባልሆነ መንገድ መነሳት የለበትም። በቃ ስህተት ነው።
ምን ማለት መካች አንድ አላህ ነው።
ምንድን ነው ስሙ የመምከር የምክር አደብ የለም እንዴ? አደብ ኡስታዝ አደም የሆነን ሰው ስንመክር እኮ ገብቶሃል።
ቆይ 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 ቆይ
No, no, no ኢብራሂም፣ እያንዳንዱ ሰው አሁን የሚመጣው ሰው ሁሉ
ኡስታዝ አብዲ አላህ አንድ ነገር ልንገር፣ ይቅርታ፣ በጣም ማከብር ሰው ነህ፣ በጣም ማከብር ሰው ነህ። ግን አንድ ነገር ማወቅ ያለብህ ነገር መካች አላህ ነው። ዋና የሚባል ታሪክ የለም። ሁሉም በየአቅሙ ለዲኑ ለራሱ ለወንጀሉ ማጠቢያ ስል አስተዋጽኦ ያበረክታል። ከዛ በተረፈ እከሌ ትንሽ ነው እከሌ ትልቅ ነው አይሰራም። ቁርአን ላይ አምላክ አላህ የነገረን በላጩ አላህን አብዝቶ ፈሪ ነው አይደለም የተባለው?
አንድ ጊዜ ታገሰኝ ባለ
እና በነገራችን ላይ በጣም እውቀት ያላቸው ሰዎች
አላህን በላጭ ደግሞ የሚፈራው ደግሞ አላህ ነው የሚያውቀው። ሁወ አዕለሙ ቢመን ይተቃ ነው። አላህን ደግሞ የሚፈራውን አዋቂውም አላህ ብቻ ነው። ከሌ ነው ማለት ነው።
ስለዚህ ምን አለ መሰለህ፣ ዟሊም የሆኑ ሰዎች ማነው በጣም እውቀት ያላቸው ሰዎች ዟሊም መሆናቸውንም የማይመስላቸው ሰዎች
ኢስሐቅ እንግዲህ መድረኩ እኔ ልክ አይመስለኝም። ያ ሁሉም ሰው እንደፈለገ የሚያወራ ከሆነ
አንድ ጊዜ እኔ ስሙኝማ በአላህ አንድ ጊዜ ስሙኝ። አሁን እኔ ይኸውላችሁ እኔ ውይይቱን የከፈትኩት የነቢዩ ሰለላሁ ዐለይሂ ወሰለም ውልደትና ህልፈት ቀን ውዝግብ እዚህ ላይ ነው። አሁን ድንገተኛ ነገር ተነስቶ በጣም ረጅም ነገር ተነሳ። ይሄ fair አይመስለኝም። ታውቃላችሁ፣ እኔ የንግግር ነፃነት ላይ ያለኝን ሀሳብ ታውቃላችሁ። ሰዎችንም መስማት ምን ማለት እወዳለሁ። ግን ያላነሳሁት ርዕስ ረጅም ጊዜ እየወሰደ ነው ሐቢቢ። ስለዚህ ከይቅርታ ጋር ይህንን already በይቅርታ ስለዘጋው፣ ኡስታዝ አደምም በይቅርታ ስለዘጋው፣ እንደው ለቤቱ ሲባል ለቤቱ ክብር ሲባል ኢንሻአላህ ይህንን አጀንዳ እንለፈውና ሐቢቢ ወደ እንትኖች ወደ ርዕሱ እናተኩር። ማለት አሁን እኔ ምቾት ያልሰጠኝ ምንድን ነው በተደጋጋሚ ከርዕሱ ውጭ ሆነብኝ። ገብቶሃል ሀቢቢ? እኔ አሁን የንጽጽር ወላሂ ሁሌ በዱዓ የማየው ቦታ ነው። Of course ችግሮች ቢኖሩም ምንም በዱዓ የምናየው ቦታ ነው። ብዙ ችግሮችም እንዳሉ እናውቃለን። ግን እኔ ሀቂቃ public ውይይት ነው ብዬ አላምንም። የዚህ ነገር መፍትሄ እንደኔ በ Zoom ተሰባስቦ እዚህ ጉዳይ ላይ የሚሰሩ ሰዎች ተሰባስበው እኔም ማምነው ማለት ነው። በዚህ ስራ ላይ የሚሰሩ ሰዎች ብዙ ናችሁ። ወላሂ ሁላችሁንም ያለው ሁሌ በገባሁ ቁጥር ለዲን ስትለፉ ነው የማየው። ሁልጊዜ ዱዓ አድርጌ ነው የምወጣው። እንደው ያ ረቢ እኚህ ልጆች አላህ ሰበብ አድርጋቸው እያልኩ ማለት ነው። ስለዚህ አሁን እንዲህ አይነት ችግሮች ሲኖሩ ጥቅል ካልሆነ specific የሆኑ እንትኖች ከሆኑ እኔ የምመርጠው በ Zoom ተሰባስበን ወላሂ ደስ ይላል እኮ አይደል? እርስ በርስ የምናወራበት የምንወቃቀስበት በደንብ የምንተቻችበት ሊኖር ይችላል። እኔ የዘርፉም ሰው አይደለሁም እውነቱን ለመናገር፣ ግን public ለዛውም የመውሊድ ውይይት ላይ ይሄን ያክል በጣም መግባታችን እኔ fair መስሎ ስላልታየኝ ነው ሐቢቢ። እና ከትብብር ጋር እንደው ወደ ርዕሱ ብናተኩር ለማለት ነው። ይብሪ አውቃለሁ እኔ የንግግር ነፃነት ምን የማከብር ሰው ነኝ። የሰው ሀሳብ እኔ እኔን የሚተቹኝንም ሰዎች ቢሆን አስገብቼ እሰማለሁ፣ ችግር የለብኝም። ግን ውይይቱ ግን ወደ ሌላ ቦታ እንዲሄድብኝ ደግሞ አልፈልግም። ይሄንን አንተም እንድትረዳኝ እንደ ትብብር እንድትወስድ ነው።
እንዴት ነው ኡስታዝ አደም ما بال أقوام ما بال ناس አይደለ? ነብዩ ሰለላሁ ዐለይሂ ወሰለም እኮ አደባባይ ላይ አይደል ገብተዋል። እና እንደው የሆነ እያነሳን በጠረባ መጣል ቀላል ነው፣ ግን ትክክል አይደለም። በቃ የሸሪዓ በቃ የሰዎቹ ጀነራል አድርጎ የሆነ ነገር
እንትን ኡስታዝ አብዲ ምን አለ መሰለህ፣ live ላይ የተሰሩ ስህተቶች በውስጥ የሚሰሩ ሸረባዎችን ምናምን አንተ በቅርበት ስለማታውቅ ነው። የጉዳዩ ሜዳው ላይ ስላለው በደንብ አውቃለሁ እኔ።
እኮ እዚህ መፍትሄ የለማ። እዚህ እኮ መፍትሄ የለም። እዚህ መፍትሄ የሚሰጥ ሰው አለ? ችግር አለ ብለህ የምትል ከሆነ እውነቴን እኮ ነው።
አንድ አዳም አንድ አዳም
ይሄ አያስኬድም።
ምቾት
እሺ፣ አንድ አዳምጠኝ።
ይብሮ ይብሮ ባል እንትን ማለት አይሁን።
እሺ ወይ እሺ ይሳቅ፣ በቃ እኔ ላንተ ስል
ይኸውልህ ሀቢቢ፣ ብዙ ችግር ሊኖሩ እንደሚችሉ መነሳት አለበት ብለህ የምታስበው እንዳለ ይገባኛል። ግን ያ ቦታ ተክቢር ሚዲያ አይደለም ማለት ይሄ አይደለም ሀቢቢ ቦታው እና
Thank you, thank you, thank you.
በዚሁ ብንዘጋ ብዬ ነው። ባይሆን አስተያየት ካለ ሀቢቢ አስተያየትህን ይልቅ አድርሰኝ በእንትኑ ላይ፣ አጠቃላይ በውይይታችን ላይ ወይም ደግሞ ሰሞኑን ባሉት አጀንዳዎች ላይ ምን ላይ ግን በደንብ ደስ ይለኛል ብሰማህ ማለት ነው ሀቢቢ።
Thank you። እሺ ልጠቅለውና ሀሳብ ሰጣለሁ። ምንድነው ኡስታዝ አብዲ፣ በአካል ወይ ሳገኝ በደንብ ልናወራ እንችላለን።
በቃ ታገኘኛለህ። አዲስ አበባ ያለው ታብሽር።
ቆይ ቆይ አዳምጠኝ እሺ። ጉዳዮቹ እንዲስተካከሉ ምን ያህል ርቀት እንደሄድን ከፈለግኩ እዚህ ልነግርህ እችላለሁ፣ ከፈለግኩ በውስጥ ልነግርህ እችላለሁ። የሚያሳፍር ነገር ምናምን ነገር የተደበቀ ማንነት የለኝም። By the way እኔ ኢትዮጵያዊ ነኝ። ከኢትዮጵያዊ ወንድሞቼ ጋራ እንመካከራለን። ብዙ የምንሰራቸው ስራዎች አሉ። ግልጽ ነው። የምናወራው በቋንቋም በምንም እንግባባለን። ገባ? እና personal case ምናምን የሚመስላችሁ ብዙ ሰዎች አንዳንድ አላችሁ። የዳዋ system ላይ ነው እኛ የምናወራው። ችግሮች እየተፈጠሩ ነው። እነሱ ላይ እንደ ወንድም ለመመካከር በአሚርም በሽምግልናም ረጅም ጊዜ፣ ግልጽ ነው፣ ረጅም ጊዜ ሞክረናል፣ ሰበብም አድርሰናል። ግን በቃ ከፊት ያለ ሰው በቃ መነካት የለበትም፣ አይ እንደዚህ ነው እሱ ከተነካ እንደዚህ ላላላ የሚባል ታሪክ የለም። በዲን ላይ ብዙ ድንበር ታልፏል እና እሱን እንዲስተካከል፣ የዳዋ ስራው እንዲስተካከል ከፈለጋችሁ የምትቀርበው ከሆነ አብዲ ምከረው ነው፣ በቃ ምከረው። ወደ ጥቅል ወደ ይስሐቅ ሀሳብ ስመለስ ደግሞ ይስሐቅ ወንድሜ አላህ ክብርህ፣ ብዙ ሀሳቦችን እያነሳህ ብዙ ሰው የሚሸሻቸውን ሀሳቦች በሀሳብ እንድንማማር መድረኮች እየተፈጠሩ ነው። ሰው ማለት እዚህ ጋራ ምን አለ መሰለ፣ አንዳንድ ጊዜ ስለፈራኸው የሆነ ነገር አይቀርም። ገብቶሃል? ያለብን ነገሮችን በደንብ አድርገን መነጋገርና መማማር ከቻልን የቱ ጋር ነው turning point ኡ የሚለውን ነገር ሀሳብ አንስተን መመካከር ይቻላል፣ መማማር ይቻላል። ግን ደግሞ
አሁን እኮ ኢብራሂም የተነሳው መልእክት ሲያስተላልፉ
አብዲ ኡስታዝ።